ሃሌሉያ ሃሌሉያ። የአምላካችን የእግዚአብሔር ስም ብሩክ ይሁን። ዛሬ እንግዲህ የምንመለከተው ርዕሳችን ዛሬ ጳጉሜ 3 የምንመለከተው ርዕሳችን ለፈውስ የሚሆን እምነት ማግኘት እንዴት ማግኘት እንችላለን? ለፈውስ የሚሆን እምነት ለመፈወስ፣ ለመፈታት፣ ለማምለጥ፣ በነፃነት ለመመላለስ፣ በነፃነት ለመውጣት፣ ለመግባት። አንካሳ ከሆንክ እግርህ የሚዘለው እንዴት ነው? እግርህ የሚተረተረው እንዴት ነው? ጎባጣ ከሆንክ የምትቀናው እንዴት ነው? ኑሮ ያጎበጠ ሁኔታዎች፣ ነገሮች፣ ሃሌሉያ እንመለከታለን። መጽሐፍ ቅዱሳችን እናወጣለን። ሐዋርያት ሥራ ምዕራፍ 14 ላይ ቁጥር 6 ከ7 እስከ 10 አነበዋለሁ። እንደዚህ ይለናል። የአምላካችን እግዚአብሔር ስም ብሩክ ይሁን። ሃሌሉያ ሃሌሉያ። ከቁጥር 7 ጀምሮ ምዕራፍ ሐዋርያት ሥራ ምዕራፍ 10 ከቁጥር 7 ጀምሮ በዚያን ወንጌልን ይሰብኩ ነበር። በልስጥራ እግሩ የሰለለ ከእናቱ ማኅፀን ጀምሮ አንካሳ የሆነ ከቶ ሄዶ የማያውቅ አንድ ሰው ተቀምጦ ነበር። ይህ ሰው ጳውሎስ ሲናገር ይሰማ ነበር። ሐዋርያት ሥራ ምዕራፍ 10 ምዕራፍ 14 ቁጥር 7 ጀምሮ ማለት ነው። ይህ ሰው ጳውሎስ ሲናገር ይሰማ ነበር። እሱም ትኩር ብሎ ተመለከተው፣ ይድን ዘንድ እምነት እንዳለው ባየ ጊዜ ይድን ዘንድ እምነት እንዳለው ባየ ጊዜ በታላቅ ድምፅ ቀጥ ብለህ በእግርህ ቁም አለው። ብድግ ብሎ ተነስቶ ይመላለስ ነበር ይለናል። የሚገርም ነው። እንግዲህ ለፈውስ የሚሆን እምነት እንዴት ማግኘት እንችላለን የሚለው ርዕሳችን። በዚህ ክፍል የምንመለከተው በልስጥራ እግሩ የሰለለ ከእናቱ ማኅፀን ጀምሮ ይላል። ተመልከቱ። በዚህ አንድ አይነት መንገድ የእግዚአብሔርን ቃል በመስማት ሐዋርያት ሥራ ምዕራፍ 14 ቁጥር 7 ላይ የምናየው ከመስማት የተነሳ ፈውስን ስለተቀበለ ሽባ ሰው ተርኮልናል። ከእናቱ ማኅፀን ጀምሮ ነው የሚለን። እንግዲህ ስንመለከተው ይህን ሰው ጳውሎስ ነው የፈወሰው ወይስ ሰውየው ነው በእምነቱ የተፈወሰው? ይህንን በደንብ ልናጤነው ይገባል። በዚህ ጳውሎስ እና በርናባስ ወንጌል ይሰብኩ ነበር ይላል። ክፍሉ ሙሉ ስታነቡት ጳውሎስና በርናባስ ወንጌል እየሰበኩ ነበር። ልስጥራ በምትባል በዚች አገር ላይ ወንጌል እየሰበከ እያለ በልስጥራ የሰለለ ከእናቱ ማኅፀን ጀምሮ አንካሳ የሆነ ከቶ ሄዶ የማያውቅ አንድ ሰው ነበር ይለናል። ከቶ ሄዶ የማያውቅ ከእናቱ ማኅፀን ጀምሮ አንካሳ የሆነ ከቶ ሄዶ የማያውቅ አንድ ሰው ነበር ይለናል። እቺ ከቶ ሄዶ የማያውቅ የምትለዋ ቃል ገነን ታደርገዋለች። ይቀጥልና ቁጥር 9 ላይ ደግሞ እንደዚህ ይላል፣ ይህ ሰው ጳውሎስ ሲናገር ይሰማ ነበረ። ይህ ሰው ጳውሎስ ሲናገር ይሰማ ነበረ። ምን አይነት አሰማም ነው የሚሰማው? ልክ በመጽሐፍ ቅዱስ አንዲት ሴት አለች። ጳውሎስ ሲሰብክ ልቧ የተከፈተላት ሴት። ለካ የእግዚአብሔር ቃል ስንሰማ የእግዚአብሔር እርዳታ ያስፈልገናል ማለት ነው። ሊዲያ ከዛ ሁሉ ሕዝብ መካከል በጣም ሀብታም ሴት ናት። እግዚአብሔር ልቧን ከፈተላት ይላል። ይሄም ሰው ወንጌል ከሚሰበክላቸው ሰዎች መካከል በልስጥራ እግሩ የሰለለ፣ ከእናቱ ማፀን ጀምሮ አንካሳ የሆነ፣ ከቶ ሄዶ የማያውቅ ይህ ሰው ጳውሎስ ሲናገር ይሰማ ነበረ እና እሱ ትኩር ብሎ ተመለከተው። ጳውሎስ ዝም ብሎ ትኩር ብሎ ሲያየው ይድን ዘንድ እምነት እንዳለው ባየ ጊዜ ይላል። አያችሁ፣ እምነት ውስጡ ተፈጥሯል። አስተያየቱ ሰውየው ወደ ጳውሎስ ሲመለከት፣ ወደ ሰባኪው ሲመለከት በውስጡ እምነት ተፈጥሯል። በመንፈሱ አየው። ሰውየው ውስጥ እምነት አለ። ምን የሚል? ድኛለሁ፣ ተፈውሻለሁ፣ ነፃ ወጥቻለሁ፣ ዛሬ ቀኔ ነው፣ ዛሬ የኔ ቀን ነው፣ ዛሬ የመዳን ቀን ነው፣ ዛሬ ማምለጥ ቀን ነው የሚል ውስጡ ጩኸት አለ። ልክ እንደዛች ሴት 12 ዓመት ደም ሲፈሳት ስለነበረች ሴት ዛሬ ቀኔ ነው አለች። ዛሬ ቀኔ ነው አለች። ዛሬ ሄዳለሁ፣ የቀሚሱን ጫፍ ነካለሁ፣ የደሜ ጉዳይ ዛሬ ዘመናት ጥያቄ ያስቆጠረ ይቆማል አለች። እንዳሰበችው ሰው በልቡ አምኖ ይጸድቃል ነው የሚለው መጽሐፍ። ተመልከቱ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ሴት አስቀድማ መሰከረች፣ አወጀች፣ በጤንነቷ ላይ አወጀች፣ በዘመኗ ላይ አወጀች፣ ነገሯ ላይ። ዛሬ በኢየሱስ ስም አውጃለሁ ነገራችሁ ላይ። በኢየሱስ ስም ዘመናትን ያስቆጠረ አላስኬድ ያለ ነገር በኢየሱስ ስም ይነሳ፣ በኢየሱስ ስም ይነሳ። 2017 የምንሄድበት ነው። ሽባነታችን የሚተረተርበት ዓመት ነው። ከፍ ብለን የምንበርበት፣ ከፍ ብለን የምንሄድበት፣ ከፍ ብለን ለትውልድ የምንደርስበት ዓመታችን ነው። Wow! ጳውሎስ ትኩር ብሎ ሲመለከተው፣ ትኩር ብሎ ተመለከተውና ይድን ዘንድ እምነት እንዳለው ባየ ጊዜ ይላል። እምነት ውስጡ አየ፣ አየ ውስጡ ጥርት ያለ እምነት፣ ሁኔታ ላይ ያልተደገፈ እምነት፣ ሰው ላይ ያልተንጠለጠለ እምነት፣ ሰባኪ ላይ ያልተንጠለጠለ እምነት፣ በእግዚአብሔር ቃል ላይ የቆመ እምነት፣ የእግዚአብሔር ቃል ያድነኛል፣ የእግዚአብሔር ቃል ይፈውሰኛል፣ በመገረፍ ቁስል ተፈውሳችኋል በሚለው ቃል መሰረት ሰውየው ቆሞ አየው። ጳውሎስ አየው። ዛሬ በኢየሱስ ስም እጠራለሁ። መንፈስ ቅዱስ ሆይ ቃል እንዲፈጥር ጸልያለሁ። ቃል ትውልድ እንዲፈጥር ጸልያለሁ። ቃል ታምራቶች እንዲፈጥር ጸልያለሁ። ዛሬ የመዳን ቀን ነው። ዛሬ የመዳን ቀን ነው። ዛሬ ምድረ በዳው የሚለመልምበት ቀን ነው። እምነት ባየ ጊዜ አለ። ደግሞ እምነት ባየ ጊዜ ጳውሎስ ፈጠነ ቶሎ ብሎ በታላቅ ድምፅ ቀጥ ብለህ በእግሩ ቁም አለው። በታላቅ ድምፅ እናንተ ወንበሮች፣ እናንተ ከፊታችን ያላችሁ ተራሮች፣ እናንተ ከፊታችን ያሉ ቋጠሮች፣ ጥያቄዎች በኢየሱስ ስም ለቃችሁ ሂዱ። በኢየሱስ ስም እንከለክላለን። እግዚአብሔር ዘመን ቀጥሮልናል፣ ጊዜ ቀጥሮልናል። እንግዳ ነገር አለ ከፊታችን። እግዚአብሔር የቀጠረልን ዘመን ሃሌሉያ 2017 የምንነሳበት፣ 2017 የምንበለጽግበት፣ የምንፈወስበት፣ ጥያቄዎቻችን የሚመለሱበት የተቀጠረልን ዘመን ነው። በታላቅ ድምፅ ቀጥ ብለህ በእግሩ ቁም አለው። ብድግ ብሎ ተነስቶ ይመላለስ ነበር ይላል። ይሄ ነው በቃ። ተመልከቱ፣ አያችሁ፣ የልብ መዘጋጀት ከሰው ነው። የልብ መዘጋጀት ከማን ነው? ከሰው ነው። አንተ ስትዘጋጅ እግዚአብሔር ሽባነትን ይተረትረዋል። አንተ በውስጥ ለቃሉ ያለ ጊዜ፣ ለቃሉ ያለህ ትኩረት፣ እምነት። ይሄ ሰው እምነት እንዳለው እርግጠኛ ነበር። ጳውሎስ አየውና በታላቅ ድምፅ ተነስተህ ቁምና ተመላለስ አለው ይላል። መስማቱ አያችሁ፣ ይሄ ነው በቃ። ኢየሱስ ያድናል። በቃሉ ላይ ቆሟል። በታላቅ ድምፅ ቀጥ ብለህ በእግሩ ቁም አለው ይላል። በኢየሱስ ስም ቀጥ ብለን የምንቆምበት ዘመን ከፊታችን መጥቶልናል። ክብር ለእግዚአብሔር ይሁን። ብድግ ብሎ ተነስቶ ይመላለስ ነበር ይላል። የምንመላለስበት፣ በሰሜን እስከ ምድር ዳርቻ የምንመላለስበት፣ በምስራቅ እስከ ምድር ዳርቻ የምንመላለስበት፣ በምዕራብ እስከ ምድር ዳርቻ የምንመላለስበት፣ በምዕራብ እስከ ምድር ዳርቻ የምንመላለስበት ዘመን መጥቶልናል። ከፊታችን ተቀጥሮልናል። ሃሌሉያ። መቼም ብዙ ሰው ዘመን ይጠብቃል፣ እኛም ጠባቂዎች ነን። ግን ስንጠብቅ እንዴት ነው የምንጠብቀው? እጃችን አጣምረን ነቢይ እከሌ ተንብዮልኛል። አንድ ዘመን ስለሚጠብቅ ሰው ላንሳ። ስምዖን የሚባል ሰው፣ የእስራኤልን መጽናናት የሚጠብቅ ሰው፣ በመንፈስ ቅዱስ ተረድቶ ብላቴናው ሳያቅፍ እንደማይሞት መንፈስ ቅዱስ ነግሮታል። ነገር ግን መጽሐፍ እዛ ቦታ ላይ እንደዚህ ይላል፣ ጻድቅና ትጉ ሰው ነው ይላል። በትጋት መጸለይ፣ በትጋት ቃሉን መብላት፣ ለቃሉ ጊዜ ሊኖረን ይገባል። ይሄ ቃል ኢየሱስ ይህንን ቃል ይዘን ለትውልድ ሃሌሉያ ሃሌሉያ እንካችሁ የምንልበት ዘመን መጥቶልናል። ትውልድ የሚሰማን ዘመን እየመጣ ነው ያለው። ዛሬ ዛሬ ምድረ በዳው አይሎብናል። ምድረ በዳው ግን ደስ ይለናል። ደረቁ ምድር ደስ ይለናል፣ እንደ ጽጌረዳ ያብባል። አንድ መጽሐፍ ሳነብ ስለ ጽጌረዳ እንደዚህ አለ። አዎንታዊ ሰዎች አለ ጽጌረዳውን አበባ ይመለከታሉ አለ፣ ትኩር ብሎ ይመለከታሉ አለ። ውበቷን ያደንቃሉ፣ አቤት ስታምር። አሉታዊ ሰዎች ደግሞ የጽጌረዳዋን እሾህ ያያሉ አለ። ምድረ በዳ ምንም ደስ ባያሰኝም እንኳን እግዚአብሔርን ተመልከት። እግዚአብሔርን ማየት፣ በእግዚአብሔር መታመን፣ በእግዚአብሔር መቆም። ልክ እንደዚህ ከእናቱ ማህፀን ጀምሮ ሄዶ ማያውቅ time